السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل أو أضل። أما بعد። ይህ ክፍል 194 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው እናቴ ሁል ጊዜ መላኢካ ይጠብቅሽ ትለኛለች፣ እኔም ጠባቂው አላህ ነው እንደዚህ አትበይ ብላትም ስለለመደባት መተው አልችልም ወይም መተው አልችልም፣ ይህ እንዴት ይታያል የሚል ጥያቄ ነው። በመሰረቱ የሰው ልጆችን ፍጥረታትን የሚጠብቀው አላህ ተባረከ ወተዓላ ብቻ ነው። አላህ ይጠብቃል፣ እሱ ግን ጠባቂ አያስፈልገውም። አላህ ከሁሉም አደጋ ማዳን ይችላል። ከሱ ዘንድ የሚመጣን የሰው ልጆች ላይ ሊያርፍ የሚችልን ቀደር ግን ማንም ሊከላከል አይችልም። ይህ እንዳለ ሆኖ አላህ ተባረከ ወተዓላ የሰው ልጆችን በመላኢኮች ያስጠብቃል። በተለያዩ የዚክር የዱዓ ሐዲሶች እንደተነገረው በቁርአን አንቀጽም እንደተገለጸው له معقبات من بين يديه ومن خلفه يحفظونه من أمر الله። አላህ ባሮቹን በመላኢካ ያስጠብቃል። የአንዳንድ ዚክሮችን ጥቅምና ትሩፋት ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ዚክር ያለ ይሄን አንቀጽ የቀራ የመላኢካ ጠባቂ ይመደብለታል ብለዋል። ስለዚህ ዱዓ ሲደረግ እናቶች ወላጆች ዱዓ ሲያደርጉ መላኢካ ይጠብቅህ፣ መላኢካ ይከተልህ ሲሉ አላህ ጠባቂ መላኢካ ይመደብልህ ማለት ከሆነ የፈለጉበት ችግር የለው። መላኢካ በራሱ የመጠበቅ አቅም የለውም። አላህ ያዘዘውን ነው የሚያደርገው መላኢካ። ስለዚህ ይሄ ዱዓ እንደ ዱዓ አድራጊው ንያ ነው የሚታየውና ጠባቂው አላህ ነው፣ የሚጠብቅ መላኢካ ይመደብልህ ማለት ከሆነ የተፈለገበት ችግር የለው። ስለዚህ ይሄን ዱዓ የሚያደርጉ እናቶችን ማስረዳት ነው። አላህ ጠባቂ መላኢካ ይመድብልህ ተብሎ ከሆነ ችግር የለውም። መላኢኮች ራሳቸው በራሳቸው ጊዜ ይጠብቃሉ ተብሎ ከሆነ ይሄ የአላህ ስራ ነው ብሎ ማስረዳትና ንያቸውን፣ ግንዛቤያቸው፣ አመለካከታቸውን እንዲያስተካክሉ ማድረጉ ነው የሚሻለው። ሌላኛው ጥያቄ ከውዱእ በኋላ በፎጣ ወይም በካልሲ ወይም በማንኛውም ጨርቅ ማደራረቅ እንዴት ይታያል የሚል ጥያቄ ነው። በዚህ ጉዳይ ላይ በተወሰነ መልኩ የፊቅህ ሊቃውንት የተለያየ አስተያየት አላቸው። ከማስረጃ አንጻር ፎጣን አትጠቀሙ፣ ከውዱእ በኋላ ከትጥበት በኋላ ማደራረቂያን ፎጣን መሰል ነገሮችን አትጠቀሙ የሚል በግልጽ የሚከለክል ማስረጃ የለም። ቢበዛ መይሙና ረዲየላሁ ዐንሃ የነቢ ባለቤት ለነቢዩ ፎጣ ሲያቀርቡላቸው ፈለም ዩሪድሃ ነቢ ሰለላሁ ዐለይሂ ወሰለም ፎጣውን ማደራረቂያውን መጠቀም አልፈለጉም የሚል ሐዲስ ነው ያለው። በዚህ ዙሪያ ግልጽ ማስረጃ ተብሎ ሊቀርብ የሚችለው ነብዩ ሰለላሁ ዐለይሂ ወሰለም አልፈለጉትም ማለት አይቻልም ማለት አይደለም። በጊዜው ያልፈለጉበት ምክንያት ከቀረበው ፎጣ ጋር ማድረቂያ ጋር የተያያዘ ምክንያት ነው ሊሆን የሚችለው። ፎጣውን በውሃ ይበልጥ ማርጠብ ስላልፈለጉ፣ የፎጣው ንጽህና የተሟላ መስሎ ስላልታያቸው ምክንያቶች ሊኖሩት ይችላሉ። መይሙና ባለቤታቸው ይሄን ማቅረባቸው በራሱ በተቃራኒው በመሰረቱ መጠቀም እንደሚቻል ማሳያ ሊሆን ይችላል። መይሙና የነቢ ባለቤት ናቸው። ምናልባትም ሌላ ጊዜ ሲጠቀሙ ስላዩ እንደሚጠቀሙም ስለሚያውቁ ሊሆን ይችላል ያመጡት ይባላል። ስለዚህ እና አልኢማም ኢብኑ ቁዳማ ሌሎችም እንደጠቀሱት በመሰረቱ አንድ ሰው ውዱእ ካደረገ በኋላ የውዱእ አካላቱን ቢያደራርቅ ቢጠርግ ችግር የለውም። በመሰረቱ እንዲህ አይነት ነገር ማድረግ የተፈቀደ ነው፣ የታዘዝነው ውዱእ አድርጉ የተባልነው ሸሪዓው መመሪያ ያስቀመጠው ማድረጉ ላይ ነው። አንድ ሰው ውዱእን ካጠናቀቀ በኋላ የሰውነት አካሉን ማደራረቅ ይችላል፣ ከልካይ የለም። ነቢም ቢሆን ገላቸውን ከታጠቡ በኋላ የገላ ትጥበት ልክ እንደ ውዱእ ግዴታ የሆነ ትጥበት ሊኖር ይችላል። ተወዳጅ የሆነ የዒባዳ ትጥበት ሊኖር ይችላል። ከትጥበቶች መሃል አንዱን ታጥበው ነብዩ ሰለላሁ ዐለይሂ ወሰለም ሰውነታቸው ላይ ያለውን ውሃ በእጃቸው እየጠረጉ ያራግፉ እንደነበረ ተነግሯል። የግድ ውሃውን የሰውነት አካል ቆዳ ካልመጠጠው አይባልም። ኢማም አሕመድም ረሒመሁላህ ተዓላ እንዲህ ነገር መጠቀም እንደሚቻል የገለጹበት ሁኔታ አለ። ከሰሓቦችም ዑስማን ብኑ አፋን፣ አነስ ብኑ ማሊክ፣ ሌሎችም ሰሓቦች ከውዱ በኋላ ፎጣ ማድረቂያ ነገር እንደያዙ ተነግሯል። ሆኖም ግን አንዳንድ ፉቃሃዎች አንድ ሰው ውዱ ሲያደርግ ከውዱ አካላቱ ከሚንጠባጠቡ ውሃዎች ጋር ወንጀሉ አብሮ ይንጠባጠባል፣ ይራገፋል ስለተባለ የውዱ ውሃ ሰውነት ላይ በራሱ ጊዜ ቀስ ያለ የተንጠባጠበ እንዲጠፋ ማድረጉ ብዙ ወንጀል እንዲራገፍ ያደርጋል በማለት አለማደራረቁ ይሻላል ብለዋል። ስለዚህ ሁለቱን ሐሳቦች ለማስታረቅ ውዱ እንዳደረጉ ልብስ ለብሶ ለመውጣት የሚቸኮልበት ሁኔታ ካለ አሊያ ደግሞ ውዱ እንዳደረጉ ልብስን የተሰበሰበ ልብስን መልቀቁ ልብስን ማስተካከሉ አስፈላጊ ሆኖ ሲገኝ ሲቸኮል ማደራረቅ ለማደራረቅ የሚገደዱበት አስፈላጊ ሆኖ የሚገኝበት ሁኔታ በማይኖርበት ጊዜ ደግሞ መተው የተሻለ ሊሆን ይችላል። በጥቅሉ ግን ከውዱ በኋላ ከትጥበት በኋላ አታደራርቁ፣ አትጥርጉ የሚል የሚከለክል ማስረጃ የለም። ወላሁ ተዓላ አዕለም። ሌላኛው ጥያቄ በጀማዓ በምንሰግድበት ጊዜ እግራችን መገጣጠም የግድ አለብን? እኔ የምሰግድበት መስጂድ ተራርቀው ነው የሚቆሙት፣ እባክዎትን ያብራሩልን የሚል ጥያቄ ነው። ሶላት ላይ ሶፍን ማስተካከል ዋጅብና ግዴታ ነው። ነቢያችን ሰላቱ ወሰላም ሶፋችሁን አስተካክሉ፣ ክፍተቶችን ሙሉ፣ መላኢኮች እንደሚሰለፉት ተሰለፉ ለሶላት ይሉ እንደነበረ በተለያዩ ሐዲሶች ተነግሯል። ጎን ለጎን የሚሰግዱ ማእሙሞችን በጣም መቀራረብ እንዳለባቸው ለመግለጽ رصوا الصفوف وقاربوا بينها وحاذوا بالأعناق ይሉ ነበር። ሶፎችን በደንብ በትክክል ደርድሩ፣ አስተካክሉ፣ ወጥ አድርጉ፣ ተቀራረቡ፣ ትከሻ ለትከሻ ትይዩ እንዲሆን አድርጉ፣ ሶፋችሁን ቀጥ አድርጉ፣ اعتدلوا ይሉ ነበር። ይህ ማለት የእነዚህ ሐዲሶች መልእክት በጥቅሉ ተጠጋግቶ መቆም ማለት ነው። አንድ ሰው ሲቆምም የራሱን የእግሮቹን ክፍተት በጣም አለማራራቅ፣ በጣም አጠጋግቶ ገጣጥሞ አለመቆም፣ ከጎናችን ካለ ሰው ጋር ያለንን ርቀትን በተመለከተ መጠጋጋትን፣ በጣም አለመራራቅን የሚመለከቱ ናቸው። ከዛ በተረፈ አንድ ሰው ከጎኑ ካለ ሰው ጋር እግሩን ግጥም አድርጎ መቆም አለበት ብሎ የሚያዝ ሐዲስ የለም። ወቃሪቡ በይነሃ ነው የሚለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ። ይህ እንዳለ ሆኖ ከአነስ ከሌሎችም እንደተነገረው ወካነ الرجل ለዩልዚቁ ቀደመሁ ቢቀደሚ ሷሒቢሂ የሚል አሰራል። ሰጋጆች ሶሐቦች አንድ ሰጋጅ አጠገቡ ካለው ሰጋጅ ጋር እግሩን ያስጠጋ ነበር፣ በቃሉ መሰረት ይለጥፍ ነበር የሚል አለ። ይሄን እነ ኢብኑ ሐጀር ሌሎችም የሐዲስ ሊቆች በጣም መጠጋጋትን ለመግለጽ ነው እንጂ አንዱ ከሌላኛው ጋር እግሩን ለጥፎ አነካክቶ ይቆም ነበር ለማለት አይደለም። ምክንያቱም ሌሎች ሐዲሶች ላይ እግርን ከእግር አጠጋጉ አስተያዩ እንደተባለ ሁሉ ጉልበትን ከጉልበት ጋር ትከሻን ከትከሻ ጋር አስተያዩ አጠጋጉ ተብሏል። ይህ አጠጋጉ ከሚለው አቀራርቡ ከሚለው ለጣጥፉ ማለት ቢሆን የተፈለገው ጉልበትን ከጉልበት ጋር መለጠፍ አይቻልም። ትከሻን ከትከሻ ጋር ማነካካት መለጠፍ አይቻልም። ምክንያቱም አንዳንዶች ረዘም ያሉ፣ ሌሎች አጠር ያሉ፣ ሌሎች መካከለኛ ሊሆኑ ይችላሉ። ማይቻልን ነገር ነቢ አያዙም። እግርን መለጠፍ ቢቻል ሌሎችን መለጠፍ ስለማይቻል ከዚህ የተፈለገው መቀራረብን ነው፣ ትይዩ መሆንን ነው። አንዱ ወደፊት አንዱ ወደ ኋላ ማለት የለበትም። መሀል ላይ አንድ ሰው ሊያቆም የሚችል ወይም ሰፊ ሊባል የሚችል ክፍተት አይኑር፣ ተጠጋግታችሁ ቁሙ ማለት ነው የተፈለገው። የሶፍ ማስተካከል የሚለካውም በትከሻ በጉልበት ነው፣ በእግር ብቻ አይደለም። በእግርም ከሆነ በተረከዝ ነው፣ የፊት ጣቶችን ሳይሆን። አንዳንድ ሰው እግሩ ወደፊት ረዘም ሊል ይችላል፣ የአንዳንዶች በጣም ሊያጥር ይችላል። ሶፍ የሚስተካከለው ጣቶችን ተከትሎ ከሆነ ሰዎች ወደፊት ወደ ኋላ ሊሉ ይችላሉ። ዋናው የሰውነት አካልን ክብደትን የሚሸከመው ተረከዝ ስለሆነ ሶፍ የሚታየው በተረከዝና በጉልበቶች በትከሻዎች ነው፣ በሆድ በደረት ነው፣ ወጥ መሆን አለበት ተብሏል። አልኢማም ኢብኑ ባዝ ረሂመሁላህ ተዓላ ሶፍ ላይ ሱናው መጠጋጋት ነው፣ በእግሮች መካከል ሰፊ ክፍተት አለማኖር ነው። ከተቻለ ጎረቤቱን አብሮት የቆመውን ሰው ሳያስቸግር እግርን ለጠፍ ቢያደርግ ችግር የለውም። መታከክን አዳ ማድረግን ሳያስከትል ይልቅ የሚፈለገው ተቀራርቦ መቆሙ ነው። በጣም ደግሞ ሰፍቶ አንድ ሰው የሁለት ሰው ቦታ መያዝ የለበትም። ከአነስ ኢብኑ ማሊክ እኛ አንዳችን ስንሰግድ አጠገባችን ካለው ሰው ጋር يلزق قدمه እግሩን ይለጥፍ ነበር ከሚለው የተፈለገው وليس معناه أن يحاكه ويؤذيه ከሱ ጋር ይተካከክ ነበረ፣ ይተሻሽ ነበረ፣ ያስቸግረው ነበር፣ እግሩን እግሩ ላይ ይጭንበት ነበር ማለት አይደለም የተፈለገው። ማቀራረብ፣ ክፍተትን መሸፈን፣ መዝጋት ማለት ነው የተፈለገው ብለዋል። ሌሎችም የተለያዩ ፉቃሃዎች የዚህ ሐዲስ ትርጉሙ እግርን እግር ላይ ለጥፎ መቆም ማለት ሳይሆን ተቀራርቦ መቆም ማለት ነው ሲሉ አልኢማም ኢብኑ ዑሰይሚን ረሒመሁላህ ተዓላ ሰፎች አቋቋማቸው ፒራሚድ መምሰል የለባቸውም። አንዱ አንዱን የፈለገ እግሩን አስፍቶ ከታች ሰፍቶ ከላይ መጥበብ የለበትም። በዚህ ጉዳይ ላይ በጣም መጨናነቅ ማጥበቅ አይገባም። እግርን ከእግር ጋር ለማገናኘት ብሎ ዋና መለኪያ የሆነውን ትከሻን ከትከሻ ጉልበትን ከጉልበት ማራራቅ አይገባም። አንዳንድ ጀማሪ የሆኑ ትንንሽ ተማሪዎች ሐዲስን መገንዘብ ላይ ይቸኩላሉ። አላህና መልእክተኛው ባልፈለጉት መልኩ ይረዳሉ፣ ለመተግበር ይሞክራሉ። እስቲ ረጋ ብለው በእድሜ በዕልም የሚበልጧቸው ዑለሞችን ይከተሉ። እነሱ ከነሱ የተሻለ ቁርአን ሐዲስን መረዳት ይችላሉ ብለው እግርን ከእግር ለማለጣጠፍ በሚደረገው ሙከራ ሶፍ ማዛባትን የባሰ ዋና የሶፍ መለኪያ የሆነውን ጉልበትን ትከሻን ማራራቅን አቋቋምን ማበላሸትን አግባብ እንዳልሆነ ገልጸዋል። ሼክ በክር አቡ ዘይድ ረሕመቱላሂ ዐለይህ ባለንበት ጊዜ ሶላት አሰጋገድ ላይ አኳኋን ላይ ከመጡ ማስረጃ ከሌላቸው ነገሮች አንዱ አንዳንድ ሰጋጆች ካጠገባቸው የሚሰግድን ሰው የተከታተሉ የእግራቸውን ክፍተት ማስፋታቸው ነው። እግርን ከእግር ተረከዝን ከተረከዝ ጋር ለመለጠፍ ብለው ይሄ ሐዲስ ላይ ከተገኘው ከመጣው ከታዘዝነው ተጨማሪ እንቅስቃሴና ተግባር ነው። ሱናን መተግበር ላይ ከሚገባው በላይ ጠለቅ ብሎ መግባት ርቆ መሄድ ነው። ማይገባ ተግባር ነው ከሁለት ነገር አንፃር። አንደኛ ሶፍ ሲደረግ ሰዎች ኢማሙ ወዳለበት ነው ጠጋ ማለት ያለባቸው። ከኢማሙ በግራ በኩል ያሉ ከኢማሙ በግራ በኩል የሚቆሙ ወደ ቀኝ የኢማሙ ማዕከል ወደ ሆነው ነው ጠጋ ማለት ያለባቸው። ከኢማሙ በቀኝ የቆሙትም ደግሞ ወደ ግራቸው ነው መጠጋት ያለባቸው። ሰውን ፍለጋ እግርን ከእግር ለመግጠም ብለው ከኢማም በግራ በኩል ያሉትም ወደ ግራ ሊርቁ እግራቸውን ሊያሰፉ፣ በቀኝ በኩል ያሉትም ወደ ቀኛቸው ሊርቁ አይገባም። እግርን የተከታተሉ አንዱ የሸሸ ሌላኛው የተከተለ ከኢማም በቀኝ በኩል ያለውም በሱ በቀኝ በኩል ያለውን ሰው ያሳደደ፣ በግራ በኩል ያለውም በግራ በኩል ያለውን ያሳደደ መሄዱ ወደ ኢማም የመጠጋቱን ሱና ይቃረናል። ይሄ ስህተት ነው። ሌሎችንም ማጨናነቅ ነው። የሶላቱን አስኳል ትቶ በሶፍ ጉዳይ ራስን መጥመድ ነው። እንደ አቋቋም ደግሞ የሰጋጁን በእግሮቹ መካከል ያለውን ክፍተት ማስፋት ነው የሚሆነው። የማይገባን ቦታ መያዝም ጭምር ነው የሚሆነው። ይሄ ሁሉ ሸሪዓ ያልደነገገውን ሱና ለመፍጠር ለመተግበር መሞከር ነው ብላ ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ተጠጋጉ ሲሉ እግርን ከእግር፣ አንገትን ከአንገት፣ ጉልበትን ከጉልበት፣ ትከሻን ከትከሻ አስተያዩ ነው ያሉት። ከዚህ የተፈለገው ማለጣጠፍ ቢሆን ቅድም እንዳልነው እነዚህን ሁሉ ማለጣጠፍ አይቻልም። ማይቻልን ነገር ደግሞ ሸሪዓ አያዝም ብለዋል። በጥቅሉ ሶፍ አስተካክሉ ተጠጋጉ ሲባል ተረከዝን ከተረከዝ ለጥፉ ማለት አይደለም የተፈለገው። በሱና በዚህ መልኩ ይሄን አድርጉ ተብሎ አልታዘዘም። ከደጋግ ቀደምቶችም በቃልም ይሁን በተግባር በዚህ መልኩ ነው ሓዙ ማለት የተፈለገበት። ዩልዚቁ ቀደመሁ ቢቀደሚ ሷሒቢሂ ከሚለውም የተፈለገው ይሄ አይደለም፣ ማጠጋጋት ነው እንጂ ማለጣጠፍና በተለይ እግሩ ሲነካ የሚፈራ ሰው እንዲደነግጥ እንዲሸሽ ማድረግ አንዱ የሌላኛው እግር ላይ እግሩን እስከ መጫን ድረስ መነካካት መተሻሸት አይደለም የተፈለገው። ይሄን ያለም የለም ከቀደምቶች ውስጥ። ከጊዜ በኋላ በግንዛቤ ስህተት ምክንያት የተፈጠረ የመጣ ነገር ነው ተብሏል። እንደው መጀመሪያ ለሶላት ሲቆም አንዴ ቢደረግ ችግር ላይኖረው ይችላል። ከዛ በኋላ ሩኩዕ ባደረጉ ከሩኩዕ በተነሱ ቁጥር እግር ፍለጋ አንገት መድፋት፣ ሐሳብን በዚህ እንዲሰረቅ ማድረግ አግባብ አይደለም። ሌላኛው ጥያቄ አንድ ሰው ሙሳፍር ሆኖ ሶላት በመኪና ላይ ሲሰግድ ቂብላውን አቅጣጫ አያውቀውም፣ የሚጠይቀውም ሰው የለውም። ዝም ብሎ ባለበት ሁኔታ እንደተቀመጠ ሶላቱን ሰገደ፣ እንዲሁም ጫማውን አላወለቀም። ይህ ሶላት እንዴት ይታያል ያብራሩልኝ የሚል ጥያቄ። መንገደኛ የሆነ ሰው የሶላት ወቅት ሲገባ ጉዞውን አቁሞ ሶላት መስገድ አለበት። ካልሆነ አንድ ላይ አድርጎ መስገድ፣ ጀምዕ አድርጎ መስገድ የሚቻል ሶላቶች ከሆነ መግሪብን ከኢሻ፣ ዙህርን ከዐስር አጣምሮ አዘግይቶ፣ አሊያ ደግሞ ኋላ ላይ ጉዞ ላይ ስለመሆን ብሎ የፊተኛውን በኋላኛው የኋለኛውን ከፊተኛው ጋር አጣምሮ መስገድ ይቻላል። ቆሞም ጉዞ አቁሞም መስገድ ካልተቻለ ጀምዕ ማድረግ አጣምሮ መስገድ የሚቻል አይነትም ሶላት ካልሆነ ወቅቱ ካልሆነ ይሄኔ ባሉበት ሁኔታ መስገድ ይቻላል። የሶላቱ ወቅት የሚወጣ ከሆነ ከቀጣይ ሶላት ጋር አጣምሮ መስገድ ማይቻል ከሆነ የተጓዙ ሲሰገድ ቆሞ መሐረም ተክቢረተል ኢሕራም ማድረግ ከተቻለ፣ ቆሞ ፋቲሐን መቅራት ሩኩዕ ማድረግ ከተቻለ የተቻለው ያክል ይደረጋል። በምንም መልኩ ይሄን ማድረግ ካልተቻለ ባሉበት ቁጭ ተብሎ ይሰገዳል። ስጁድ ሩኩዑን በጭንቅላት ያመላከቱ ዝቅ ያሉ ለሩኩዕ የሚደረገውን ለስጁድ የሚደረገውን ዝቅ ማለት ከሩኩዑ ይልቅ ያደረጉ መስገድ ይቻላል። ቂብላውን በተመለከተ መጠየቅ የሚቻልበት ሁኔታ ካለ ይጠየቃል። ካልተቻለ በራሳችን የምንችለውን ያክል ጥረት አድርገን የመጣንበትን አቅጣጫ የምንሄድበትን አቅጣጫ በማስላት ቂብላ ይሆናል ብለው ወደ ገመቱት አቅጣጫ መስገድ ይቻላል። ይህ ሁሉ የሚሆነው ጉዞ ላይ ሲኮን ከሀገር ውጪ ሲሆኑ። አማ ሀገር ውስጥ ያለ ሰው በተለይ ፈርዱ ሶላትን መኪና ውስጥ መስገድ አይቻልም። መንገደኛም ቢሆን አቆሞ መስገድ እየቻለ አጣምሮ መስገድ እየቻለ በሸርጡ በመስፈርቱ መሰረት ጀምዕ አድርጎ መስገድ እየተቻለ ይህ አይደረግም። እስከነ ጫማ መስገዱን በተመለከተ ጫማው ላይ ከስር ነጃሳ ከሌለበት በጫማ መስገድ ይቻላል። አንዳንዴ ጫማ አድርጎ መስገዱ ሱናም ጭምር ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም በጫማችሁ ስገዱ አይሁዶችን ተቃረኑ ብለዋል። መስጂድ ውስጥ ሆኖ ዘመናዊ መስጂዶችን የሚያቆሽ ከሆነ ባለንበት ጊዜ ይከለከላል። ያኔ ነብዩ ሰለላሁ ዐለይሂ ወሰለም በጫማ መስገድን ያስተማሩት የዛን ጊዜ የነበሩ መስጂዶች ወለላቸው አፈር አሸዋ መሰል ነገር ስለነበረ ነው። አሁን ላይ ዘመናዊ ምንጣፍ የተነጠፈባቸው መስጂዶች ላይ ይህ አይደረግም። ሱናውን ለመተግበር አንዳንዴ አዲስ ጫማ እንደገዙ ቤት ውስጥ በግል የሚሰግዱበት ሁኔታ ላይ ቢደረግ ችግር የለውም። ከመስጂድ ውጪ አስፋልት ላይ ሶፎች ተሟልተው መስፈርቱ ተሟልቶ የሚሰገድበት ሁኔታ ላይ ጫማ ቆሻሻ እንደሌለው ከተረጋገጠ ቢሰገድ ችግር የለውም። አንዳቸው ወደ መስጂድ ከመጣ እስከነ ጫማው ገብቶ መስገድ ከፈለገ ከጫማው ስር ቆሻሻ ነጃሳ እንደሌለ ይመልከት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ካለ በአፈር ጠርጎ ማስወገድ ነው፣ ማጽዳት ነው። ከሌለ ዝም ብሎ መስገድ ነው። ቅድም እንደተባለው ይሄ አሁን ላይ ካሉ መስጂዶች አሁን ላይ ባሉ በተነጠፉ መስጂዶች አይሰራበትም፣ የዘመናችን የፍቅህ ሊቃውንት እንዳሉት። ሌላኛው ጥያቄ የዙህር ሶላት ካለፈን መጀመሪያ ፈርዱን ነው መስገድ ያለብን ወይስ ሱናውን ያብራሩልኝ የሚል ጥያቄ ነው። በቂ ጊዜ ካለ ሱና ተሰግዶ ከዛ በኋላ ፈርዱ ይሰገዳል። ጊዜው በጣም ጠባብ ከሆነ ሱናውን ሰግደን ፈርዱን እስክንሰግድ ድረስ የሶላቱ ወቅት የሚወጣ ከሆነ ፈርዱን እንሰግዳለን። ወቅቱ ሙሉ በሙሉ ወጥቶ አልፎ ከሆነ አሁንም ሱናው ተሰግዶ ፈርዱ ይሰገዳል። ሌላኛው ጥያቄ 125,300 ብር አለኝ፣ ዘካ ስንት ይወጅብበታል ብታብራሩልኝ የሚል ጥያቄ። አመት ከሞላው የአንድ አመት የ125,300 ብር ዘካ 3132 ብር ከ50 ሳንቲም። የሁለት አመት ከሆነ ይሄን በሁለት ማባዛት ነው። የሶስት አመት ከሆነ በሶስት ማባዛት። አመት ካልሞላው ዘካ አይወጅብበትም። ከፊሉ ሞልቶት ከሆነ ከፊሉ ካልሞላው የሞላውን ያክል አውጥቶ ዘካ የሚወጅብበት ከሆነ ያለውን ገንዘብ ለአርባ አካፍሎ ሲካፈል የሚመጣውን ዘካ ማውጣት።
ሌላኛው ጥያቄ ባለቤቴ የጭንቀት በሽታ አለበት። ሲነሳበት 4 ወር አካባቢ የሚሆን ይተኛል። ሶላት አይሰግድም፣ ይበላል፣ ይጠጣል፣ መታጠብ አይፈልግም፣ ራሱን በጣም ይጥላል፣ ግን ዩቲዩብ ያያል። በሽታው ልክ ሲለቀው ደግሞ በጣም ነው የሚነቃው። ሕክምና ማድረግ አይፈልግም። ጤንነቱ ሲመለስ ግን ይሰግዳል። የሚያልፉትን ሶላቶች ቀዷ ማውጣት አለበት የሚል ጥያቄ። ህመሙ ጭንቀቱ ምንም ራሱን እንዳያውቅ አእምሮን እንዲስት የሚያደርግ ደረጃ የሚደርስ ከሆነ ሶላቱን ቀዷ ማውጣት አይወጅብበትም። በተለይ እዚህ ላይ እንደተባለው ለ4 ወር ገደማ የሚቆይ ከሆነ ነቢዩ ሰላቱ ወሰላም ኢማም አቡ ዳውድ ሌሎችም ባስተላለፉት ሐዲስ رفع القلم عن ثلاثة ብዕሩ ከሶስት ሰዎች ተነስቷል፣ ታግዷል፣ የሚያደርጉትን አይጽፍም፣ ኃላፊነት አይኖርባቸውም ብለው የአእምሮ በሽተኛ የሆነ አእምሮን የሳተ አእምሮ ወደ ራሱ እስኪመለስ ድረስ ብለዋል። ጤነኛ እስኪሆን ድረስ ብለዋል። ስለዚህ የአእምሮ በሽታ ደረጃ የደረሰ ከሆነ በዚህ ጊዜ የሚሰራው ወንጀል አይጻፍበትም። ምናልባት የሰው ሐቅ ነክቶ ንብረት አውድሞ ከሆነ ቤተሰቦቹ የመክፈል ኃላፊነት ሊኖርባቸው ይችላል። ሶላት፣ ጾም መሰል ነገሮች አይወጅቡበትም። ነገር ግን የአእምሮ ጭንቀቱ እዚያ ደረጃ ካልደረሰ ምናልባትም ጥያቄው ላይ እንደተባለው በምርጫው ዩቲዩብ ከፍቶ መርጦ የሚያይ ከሆነ መመከር ያስፈልገዋል። ቤተሰብ ስገድ ሊለው ይገባል። አቅሉን ከሳተ ነው ሶላቱ አይወጅብበትም። ኋላም ላይ ቀዷ አውጣ አይባልም የሚባል። መስገድ ከመቻሉ ጋር ስለተጨናነቀ ብቻ ሌሎች ነገሮችን ሁሉ ያደረገ ሶላት የሚተው ከሆነ መተው ወንጀለኛ ያደርገዋል። መስገድ ይወጅብበታል። አይ ብሎ መስገድ የቻለ አቅሉ ከሱ ጋር ያለ ከተወ ብዙሃኑ የፊቅህ ሊቃውንት ዘንድ በዚህ መልኩ ያሳለፈውን ሶላት ቀዷ ማውጣት ይኖርበታል። ሶላት ጭንቀትን ያስረሳል፣ ከጭንቀት ያወጣል፣ ያረጋጋል። ከአላህ ጋር መነጋገር ለአላህ መተናነስ ስለሆነ የጭንቀት ማስወገጃ አንዱ መንገድ ሶላት ነውና የህመሙ ሁኔታ ታይቶ ሩቃም ካስፈለገው ሩቃ አድርጎ የስነ ልቦና ሐኪም ማማከር ካስፈለገ ማማክሮ ሌሎችም የእሱን አይነት ችግር ይፈታሉ የሚባሉ ሕክምናዎች ተደርገውለት ሶላቱን በአግባቡ መስገድ ይጠበቅበታል። ሌላኛው ጥያቄ ጓደኞቼ ወደ ሀገር ሲገቡ የሌላቸውን አለኝ ብለው ያስመዘግባሉ። መኪና የሌላቸውን መኪና አለኝ ይላሉ። ይህንንም ወረቀት እስከ 45,000 ብር ይሸጡታል። ይህ ብር ለነሱ ሐራም አይሆንም? እንዲሁ ልጅ የሌላቸውን አለኝ ብለው በአንድ ልጅ 3,000 ሪያል ይቀበላሉ። ይህስ ገንዘብ እንዴት ይታያል? እኔስ ይሄን ማድረግ እችላለሁ የሚል ጥያቄ። ይህ ገንዘብ እንዴት ይታያል ከተባለ በኋላ እኔስ ይሄን ማድረግ እችላለሁ የሚል ጥያቄ ተጨማሪ ነው፣ አያስፈልግም። ለሌሎች ማይፈቀድ ከሆነ ለኔ ማይፈቀድም ብሎ መተው ይቻላል። ለሌሎች የሚፈቀድ ከሆነ የሚቻል ከሆነ ለጠያቂውም ወይም ለጠያቂዋም ይቻላል ማለት ነው። ጥያቄ መስፋት መርዘም የለበትም። አጠር ያለ ሰብሰብ ያለ መሆን አለበት። ነቢያችን ሰላቱ ወሰላም ያታለለ ከኛ አይደለም ብለዋል። ግብይት ላይ ውል ላይ እውነተኛ እንድንሆን ግልጽ እንድንሆን አዘዋል። በመዋሸት በመሸፋፈን በማታለል የሚገኝ ገንዘብ በረካ ቢስ እንደሚሆንም ተናግረዋል ዓለይሂ ሰላቱ ወሰላም። ስለዚህ ወደ ሀገር የሚገባ ሰው በጊዜው ገዝቶ እጁ ላይ ያለውን አሊያ ደግሞ ከኋላ ገዝቶ ሊያስልክ የወሰነውን ገንዘቡን አዘጋጅቶ ያስቀመጠውን ነገር ሊያስሞላ ይገባል እንጂ ጭራሽ በስሙ በቁጥጥሩ ስር በእጁ የሌለን ነገር አስመዝግቦ የሌለውን አለኝ ብሎ በውሸት ያገኘውን እድል ገንዘብ ማግኛ ሊያደርገው አይገባም። መብትህ ነው። የሌለህን ነገር አለኝ ብለህ አስሞልተህ ላንተ የሌለህን ወይም የሌለሽን ለሌላ ሰው በመሸጥ እድሉ እንዲጠቀም አድርጎ ገንዘብ ማግኘት ይቻላል ሚል ከሆነ አሰራሩ ህጉ ችግር የለውም። ማይቻል ከመሆኑ ጋር አታሎ አጭበርብሮ ከሆነ ይሄ የሚደረገው በዚህ መልኩ የሚገኘው ገንዘብ ተገቢ አይደለም። ልጁ ያልሆነን ልጄ ነው ብሎ ብር የሚቀበልም ሰው ማታለል ነው፣ ማጭበርበር ነው፣ አይገባም። በትብብር መልኩ ተወስዶ የእህቴ የጓደኛዬ ልጅ ነው ተብሎ የሆነ ጥቅም ስለጠቀሟቸው ልጅን የሚልኩ ሰዎች ገንዘብ ቢሰጡ በዚህ መልኩ ችግር የለውም። ልጁ ያልሆነውን ግን ልጄ ነው ብሎ ገንዘብ መቀበል ተግባሩም ውሸት ተግባሩም ክልክል ነው። በዚህ መልኩ ገንዘብ መቀበሉም የተከለከለ ይሆናል። በዚህ መልኩ የሚገኝ ገንዘብም በረካ አይኖረውም። እናንተ አማኞች ሆይ አላህን ፍሩ፣ ከእውነተኞች ጋር ሁኑ ተብሏል። ሌላኛው ጥያቄ እህቴ ጴንጤ ሆናለች፣ ከባሏ ጋር ተፋታለች። እኔና እህቴ ነን የምንደጉማት፣ ምንም ስራ የላትም። አሁን ግን ከጊዜ በኋላ ኑሮ ተወዷል ብለን የምንሰጣትን ገንዘብ ከፍ ስናደርግላት ብዙ ነገሮችን እያደረገች ነው። ስልክም ሰጠናት። የጴንጤ ፓስተሮችን፣ የሙስሊም ኡስታዞችን የተናገሩትን post እያደረገች ሃይማኖቷን እያስፋፋች ነው። እኔ ደግሞ በዚህ ቅር ብሎኛል። አዲስ አበባ ድረስ ከኮምቦልቻ ተነስታ እየሄደች ወደ ኩፍር ወደ ሸር ተጣሪ እስላምን አንቋሻሽ የሆነን ሰው ስም ጠርታ የዳሽ ዘይት ምናምን እያለች ሴሚናር ትታደማለች። ይህ ሁሉ ገቢዋ ከፍ ስላለ ነው ከክፍል ሀገር ተነስታ የምትሄደው። ገቢዋ ከፍ ስላለ ነው ከክፍል ሀገር ተነስታ የምትሄደው። ስለዚህ እኛ በምንሰጣት ገንዘብ ስለሆነ ይህን የምታደርገው እኛን ያስጠይቀናል። ማቋረጥ ካለብኝ አቋርጣለሁ፣ ምን ማድረግ አለብኝ አብራሩልኝ የሚል ጥያቄ ነው። በመጀመሪያ ደረጃ እሷን ወደ እስላም እንድትመለስ መምከር መገሰጽ ያስፈልጋል። የእስላምን ምንነት ካወቁ በኋላ ወደ ኩፍር የተመለሱ ዱንያ ላይ የሰሩት መልካም ስራቸው እንደሚበላሽባቸው፣ አኺራ ላይ ዘለዓለማዊ አሳማሚ ቅጣት ውርደት እንደሚጠብቃቸው ቁርአን ላይ ተነግሯል። የተወበተ አላህ ይቅር እንደሚለው መልካም ስራውን እንደሚመልስለትም ተነግሯልና ወደ እሳት መሄድ እንደሌለባት መተውበት እንዳለባት ደጋግሞ መምከር፣ ማስታወስ፣ መገሰጽ ያስፈልጋል። ይሄን እምቢ ካለች የመመለስ ተስፋ ካለ የሚደረገውን ማድረጉ ያን ያክል ችግር አይኖረውም። መጠኑን ከመቀነስ ጋር እንደተባለው ወደ ኩፍር ተጣሪ እስላምን አንቋሻሽ ወደ ሆኑ ሰዎች ፕሮግራም እንዳትሄድ፣ ወደ እነሱ እንዳትጣራ፣ ለዚህ የሚረዳትን ገንዘብ ቀነስ ከማድረግ ጋር በምንም መልኩ ልትመለስ አትችልም። ሞክረናል፣ መክረናል፣ እንደኛ ተስፋ ቆርጠናል ከተባለ በዚህ መልኩ መደጎሙ መቅረት አለበት። ምትበላውን ምትጠጣውን ስትታመም ምትታከምበትን ብቻ በመላክ የእህትነትን ድርሻ መወጣት ይቻላል። ገንዘቡ cash ሲሰጣት ያውም ኖሮ ተወዷል ተብሎ ሲጨመርላት በሚላክላት ገንዘብ ኢንተርኔት እያስሞላች ወደ ሸር ወደ ኩፍር ተጣሪ ሰዎችን ስራ የምታሰራጭ ከሆነ፣ እነሱ ወደሚያዘጋጁት ፕሮግራም ሴሚናር ምትሄድ ምትታደም ከሆነ እሷን በወንጀሏ በኩፍሯ ማገዝ ነው የሚሆነው። እሷን እንደ እህት መደጎም ይገባል የሚባለው በምትበላው በምትጠጣው ለህይወት አስፈላጊ መሰረታዊ የሚባሉ ነገሮችን በማድረግ ነው። ስለዚህ ቀለብ፣ አስቤዛ መሰል ነገር ሲያስፈልጋት ገዝቶ የሚያቀርብ ሰው ጎረቤት፣ ዘመድ አመቻችቶ በዚህ መልኩ ነገሮችን ማስኬዱ ነው የሚሻለው። ሌላኛው ጥያቄ ጀርመን ሀገር ስገባ ሀገሬን ቀይሬ የአባቴን ስም ቀይሬ ነው የተናገርኩት። አሁን ስሰማ የአባት ስም መቀየር በኢስላም አይቻልም አሉኝ። አሁን ደግሞ እውነቱን ብናገር ዋሽተሽ ይሄ ሁሉ አመት ተቀምጠሽ ብለው ወደ ሀገር ይልኩኛል እና ምን ይመክሩኛል? ጀዛከላህ ኸይር የሚል ጥያቄ። ሰነድ ማዛባት፣ መረጃዎችን መቀየር፣ ማታለልና ማጭበርበር ውስጥ ነው የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ማድረግ ከልክለዋል። አላ ወሸሃደተ ዙር ብለዋል። ከባባድ ወንጀሎችን ጋደም ብለው የዘረዘሩ የመከሩ ሳለ ብድግ ብለው ቁጭ ብለው ጋቢያቸው ኩታቸው እስኪወድቅ ድረስ የውሸት ምስክር በውሸት መመስከርን ተጠንቀቁ፣ ከባድ ወንጀል አጥፊ ወንጀል ነው ብለዋል። እንደው ዝም ባሉ እስኪሉ ድረስ ሰሐቦች ያዝነውላቸው። ስለዚህ ሰነዶችን ማስረጃዎችን ለዱንያዊ ጥቅም ብሎ መቀየር እዚህ ውስጥ ነው የሚካተተው። ይሄን ያደረገ ሰው ማስተካከል የሚችለውን ያክል ማስተካከል ይጠበቅበታል። ጥያቄው ላይ እንደተባለው ከበድ ያለ ችግር የሚያስከትል ከሆነ ለጊዜው መተውበት፣ ባደረጉት መጸጸት፣ ሁለተኛ አላደርግም ማለት ሲችሉ እነዚህ ነገሮችን መቀየርና ማስተካከል ነው የሚገባው። ሌላኛው ጥያቄ እኔ ውጭ ሀገር ነው የምኖረው፣ ቤተሰቦቼን ቤት አሰሩልኝ ብዬ ብር ልኬላቸው አሰርተውልኝ ነበረ። አሁን እኔ ለመሸጥ ፈልጌ እነሱ አይሸጥም አሉ። እምቢ ብዬ ብሸጠው አምራቸውን መጣስ ይሆንብኛልን? ጀዛኩሙላህ ኸይር የሚል ጥያቄ ነው። ጠያቂው ወንድ ከሆነ ለአካለ መጠን የደረሰ ከሆነ የገንዘብ አያያዝ የሚችል ከሆነ በራሱ ገንዘብ የገዛውን ያሰራውን ቤት እንዳይሸጥ የሚከለክል ነገር የለም። ሴት ከሆነችና ባለትዳር ሆና ወይም ትዳር የሌላትም ሆኖ ወላጆቿ ገንዘብ መያዝ ንብረት ማስተዳደር አትችልም፣ የዋህነት ሞኝነት አለባት ካሉና ይሄ ነገር በትክክልም ካለ አዎ እነሱን ማስፈቀድ ማሳወቅ አለባቸው። ስለዚህ የግንዛቤ ችግር ከሌለ የገንዘብን የንብረትን አያያዝ አስተዳደር የሚችል ሰው ከሆነ ይሄን ጥያቄ የሚጠይቀው አካል በገዛ ገንዘቡ ለብቻው የገዛውን ያሰራውን ቤት መሸጥ ማከራየት መብቱ ነው። ወላጆች ከመሆናቸው አንፃር እሺ ብሎ መተው ጉዳት ካላስከተለ እነሱን ለማክበር ሲባል ቢተው መልካም፣ ካልሆነ ግን ወላጆች ልጆቻቸውን ያለ አግባብ በገዛ ገንዘባቸው ይሄን ማድረግ አትችልም ማለት አይችሉም። በማይጎዳቸው መልኩ ከገንዘባቸው መውሰድ ይፈቀድላቸዋል፣ በተለይ ለአባት። እናትም እንደዚሁ ሐዲቱ እናትንም ያካትታል ተብሏል። ከአንድ ልጅ ወስዶ ለሌላኛው መስጠት እስከሌለበት፣ ልጅን ባለገንዘብን በሚጎዳ መልኩ እስካልሆነ ድረስ አስፈላጊ ግዴታ ለሚባሉ ነገሮች መጠየቅ ይችላሉ። ከዛ በተረፈ ግን የግል ገንዘቡን ልጅ ንብረቴን ያሳድግልኛል፣ ሀብቴን ያሰፋልኛል ብሎ የሸሪዓን መንገድ በጠበቀ መልኩ ገንዘቡን ንብረቱን ማንቀሳቀስ መከልከል አይችሉም። ሌላኛው ጥያቄ ከወር ደመወዝ ስንት ብር ዘካ ይወጅብብናል የሚል ጥያቄ ነው። በየወሩ ዘካ የማውጣት ግዴታ የለም። ከዘካ መስፈርት አንዱ የተቀመጠው ገንዘብ አመት የሞላው መሆኑ ነው። ስለዚህ ስራ መጀመር፣ ገንዘብ ደመወዝ መቀበል፣ ገንዘብ ማጠራቀም ከጀመሩበት ቀን ጀምሮ አመት ሲሞላ ዘካ ማውጣት ግዴታ ይሆናል። እኔ በየወሩ ማውጣት ነው የምፈልገው የሚል ሰው መሰረታዊ ከሚባሉ ወጪዎች የተረፈውን ገንዘብ ለአርባ እያካፈለ ዘካ ማውጣት ይችላል። ይሄ አንድ የደሞዝ ዘካ ማውጫ መንገድ ነው። ሌላኛው ስራ ከጀመሩበት ገንዘብ እጅ ላይ ገብቶ ማስቀመጥ ከጀመሩበት ጊዜ ጀምሮ አመት ሲሞላ ከወጪ የተረፈ የተቀመጠውን ገንዘብ ለአርባ አካፍሎ ዘካውን ማውጣት ነው። ሌላኛው ጥያቄ ሶላት ስንሰግድ ያለ ኹሹዕ ያለ ማስተንተን በሌላ ሐሳብ ውስጥ ስንሰግድ ለምሳሌ ፋቲሓን ከቀራም በኋላ እንደገና ከሐሳብ ወደ ሶላቱ ማስተንተን ስንገባ ፋቲሓን መድገም ይገባናል የሚል ጥያቄ ነው። የሶላት መሰረት የሚባለው ፋቲሓን በተመለከተ እያንዳንዱን የፋቲሓ ቃላቶችን ፊደሎችን በትክክለኛው አቀራር መቅራት ነው። ማስተንተኑ ተጨማሪ ነገር ነው፣ ሱና ተወዳጅ ነገር ነው። ነገር ግን የሐሳብ መሰረቁ ከልክ በላይ ሆኖ መቅራቱን ራሱን ከተጠራጠሩ መመለሱ ግዴታ ይሆናል። ለማስተንተን ብቻ ለማጣጣምና ለማስተንተን ብሎ መድገም ካስፈለገ አንዳንዴ ከሆነ ችግር የለም። ሁሌ ከበዛ ግን ወደ ወስዋስ ስለሚሄድ ሩክንን መደጋገም ስለሚሆን ሶላትን መጫወቻ ስለሚያደርግ ከመሰረቱ ልክ ሶላቱ ሲገቡ ችግሩን ማስወገድ እንጂ የቀሩትን በሙሉ ልብ አልቀራሁም ያሉ በመደጋገም አይደለም መፍትሄ መፈለግ የሚመከረውና የሚገባው። ስለዚህ ጭራሽ አልቀራሁም እስከ ማለት የሚያደርስ መዘናጋት ከሆነ መድገም ይቻላል። ቀርቻለሁኝ ለማስተንተን ብሎ መድገም ከሆነ አልፎ አልፎ ከሆነ ችግር የለውም። ወደ ወስዋስ ሊወስድ ስለሚችል መፍትሄ ማይሆንን ነገር እንደ መፍትሄ መጠቀም ስለሚሆን ከዚህ ወጥቶ ገና ሶላት ውስጥ ሲገቡ ነፍስያን መታገል የሚቀሩትን ማስተንተንን መልመድ የተሻለ ነው። ሶላትን የሚያበላሸው የተግባር ሩክን መደጋገሙ ነው። የቃል ሩክን መደጋገሙ በተለይ ለምክንያት እስከሆነ ድረስ ሶላቱን አያበላሽ። ሌላኛው ጥያቄ ቁርአን በምንቀራበት ጊዜ ትርጉሙን የማናውቅ ሰዎች አጅሩ ምን ያክል ነው? ዝም ብለን በጨለማው የምንቀራ ሰዎች እጣ ፋንታችን ምን ይሆን የሚል ጥያቄ ነው። ቁርአን የወረደው የሰው ልጆች ያምኑበት፣ ይቀሩት፣ መልእክቱን ያውቁት፣ ያስተነትኑትና ህጉን ይተገብሩ ዘንድ ነው። ቁርአን የወረደበት ዋነኛው ዓላማ ህጉን መተግበሩ ነው። ትርጉሙን ሙሉ በሙሉ ማብራራቱ ዑለሞች ላይ ግዴታ ነው። ዑለሞች ሲያብራሩ ማብራሪያውን የሚቀበሉ በተለይ ህግጋትን የሚመለከቱ አንቀጾችን ትርጉማቸው መልእክታቸውን የሚያውቁ ሰዎች መኖር አለባቸው። ኢማንን ሙሉ ለማድረግ ዲንን በሚገባ ለማወቅ ከአላህ ይበልጥ ቅርብ ለመሆን ትርጉሙን ማወቅ አስፈላጊ ነው። ባለንበት ጊዜ ቀላል ነው። አብዛኞቹ መስጂዶች ላይ የቁርአን ተፍሲር ፕሮግራም ይኖራል። በሚዲያ የተፍሲር ማብራሪያ ትምህርት ይሰጣል። ተጽፎ ተሰራጭቷል። ስለዚህ በዚህ ልክ በጨለማ መቅራት ተብሎ የሚገለጽበት ያክል ተፍሲር ያለማወቅ ጸጸት ካለ ውስጥ ላይ መንገዱ ቀላል ለማወቅ እስከ ጣሩ ድረስ አላህ ተባረከ ወተዓላ ያግዛል። ትርጉሙን አውቆ የሚቀራና ሳያውቅ የሚቀራ ሰው ደረጃው ይለያያል። ቁርአንን በጥቅሉ ማንኛውም ሰው ሲቀራ በአንዱ ፊደል 10 ሐሰናት 10 ምንዳ እስከ 700 ከዛም በላይ አላህ ተባረከ ወተዓላ አባዝቶ ይሰጣል። ነገር ግን ትርጉሙን አውቀው እያስተነተኑ የሚቀሩት ገዘፍ ያለ ምንዳ ነው የሚያሰጠው። ያለ ትርጉም ትርጉሙን ሳያውቁ ሳያስተነትኑ የሚቀሩት በቁጥር ደረጃ በእያንዳንዱ ፊደል የተባለው አጅር ሊገኝ ይችላል። ነገር ግን ትርጉሙን አውቆ እንደሚቀራ ሰው ቁጥሩም ግዝፈትና ክብደቱም ተመሳሳይ የሆነ አጅር አይደለም የሚያስገኘው። ስለዚህ ያስተነተኑ ለመቅራት ተፍሲሩን ለማወቅ የሚችሉትን ያክል ጥረት ማድረግ። ሌላኛው ጥያቄ ከባለቤቴ ጋር ተለያይተናል፣ ልጅህን አላሳይህም ብላ ከለከለችኝ። ልጄን ከመጠየቅ ሐቅ ጋር ተያይዞ ቢያብራሩልኝ፣ በየወሩ ለልጄ ተቆራጭ ብር ግን እየላኩ ነው የሚል ጥያቄ ነው። ባልና ሚስት ከተፋቱ በመሃላቸው ልጅ ካለ ሁለቱም አንዱ ለሌላኛው ወላጅ ልጁን የማሳየት የማገናኘት ግዴታ አለበት። በመሃላቸው ያለው ልጅ 8 ዓመት እስኪሞላው ድረስ እናቱ ካላገባች ከእናቱ ጋር መኖሩ የተሻለ ነው ተብሏል። ካገባች ልጁን መውሰድና ማሳደጉ የአባት ሐቅ ይሆናል። ከ8 ዓመት ካለፈው እንዲመርጥ ይደረጋል። መምረጥ ይችላልና ለሱ የሚሆነውን ከመረጠ መልካም። ፋሲቅ ከሆነ የጸባይ ችግር ካለበት ልጁን ወደ መጥፎ ቦታ ይወስዳል ከተባለ ከሌላኛው አካል እንዲሆን ይደረጋል። ስለዚህ እናት ልጅን አባቱን እንዳያገኝ ማድረግ አይፈቀድላትም። ወንጀል ነው። ዝምድናን መቁረጥ ነው የሚሆነው። ለራስ የማይወዱትን ሰው ላይ ማድረግ ነው የሚሆነው። ኢማን ማለት ደግሞ ለራስ የሚወዱትን ለሰዎች መውደድ መልካምን ነገር፣ ለራስ የሚጠሉትን መጥፎ ነገር ለሰዎች መጥላት። አባት ወስዶ ልጅሽን አታይም ቢል የሚሰማው አይነት ስሜት አባትም ልጁን እንዳያገኝ ሲደረግ እንዲህ አይነት ስሜት ይሰማዋል። ዙልም ነው፣ በደል ነው። በደልን ተጠንቀቁ። በደል የቅያም ቀን ድቅድቅ ጨለማ ውስጥ ይከታል ተብሏል። ስለዚህ መክሮ ገስጾ በቤተሰብ አስመክሮ አይ አላሳየም ካለች በሸሪያ ፍርድ ቤት አሊያ ደግሞ መካሄድ ባለበት መንገድ ተኪዶ ልጅን ማግኘት የሚቻልበትን ሁኔታ ማመቻቸት ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። السلام عليكم ورحمة الله وبركاته።